የምትባለውን share አድርጉላት። ራህማ የምትባለውን። እኛ ግን በጣም ዱባይ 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 ነው ክሱ ሁሉ። ማታ ሪያል ብቻ ሁለት አገኘን። ያንንም በልመና በዱዓ ዱባይ በደላላ እንደዚህ ተበልቼ 17,000 ድርሃም ቢሮውም በቃ እኔ ከፍቼላቸዋለሁ። ከ4 ቀን በኋላ ይመረቃል።
ጆከር፣ እኔ ጋር ልንገርክ፣ ስማቸውን ላንብብልክ። እንደው በብሔር እንኳን ከተሄደ የተበሉትና ሌቦቹን ስማቸውን ልንገር።
ስለ ብሔር አታንሺ መሲ። አሁን መንገድ
አይ እንደው ብሔር ሳይሆን ይኸውልህ፣ አያንቱ የምትባለች 18,000 ድርሃም ተበልታ የተመለሰላት 10,000 ድርሃም ነው። 8,000 ድርሃም ከ2 ወር በኋላ ብሏል። መስከረም ታከለ የምትባል ልጅ የተበላባት 9,000 ድርሃም ነው። 5,000 ድርሃም መጥቶ ሰጠኝ፣ የቀራት 4,000 ድርሃም ነው። አዛሪያ የምትባል ልጅ የተበላባት 6,000 ድርሃም ነው። 3,000 ድርሃም ተመልሷል። ቅድስት አያሌው የምትባል ልጅ የተበላባት 19,000 ድርሃም ነው። የተመለሰላት 10,000 ድርሃም ነው። ሀሊማ ጀማል የምትባል ልጅ ናት። የተበላችው 8,000 ድርሃም ነው። የተመለሰላት 4,000 ድርሃም ነው። ሸምሱ ካልድ ይባላል። የተበላው 13,000 ድርሃም ነው። የተመለሰለት 3,000 ድርሃም ነው። አሊያም ታከለ ትባላለች። የተበላችው 4,000 ድርሃም ነው። የተመለሰላት 2,000 ድርሃም ነው። ዜድ አያሌው ትባላለች። የተበላችው 6,000 ድርሃም ነው። የተመለሰላት 3,000 ድርሃም ነው። ሙሉ ቀን ታከለ ይባላል። የሙሉ ቀን ታከለ ይባላል። በመኪና አደጋ ሁላ ደርሶበታል። እሱም የተበላ 21,000 ድርሃም ነው። Visit visa ሰራህልሃለሁ ተብሎ 15,000 ድርሃሙን መልሰዋል። ገነት ጌታቸው ትባላለች። የተበላችው 18,000 ድርሃም ነው። የተመለሰላት 10,000 ድርሃም ነው። ትዕግስት ጌታቸው ትባላለች። የተበላባት 9,600 ድርሃም ነው። የተመለሰላት ደግሞ 9,600 ነው። እንዳለ ተመልሶላታል። ከነዚህ ውስጥ ያው ስማችሁ እንግዲህ እዚህ ጋር ነው እኔ የምጽፋችሁ። ይኸው ስማችሁ ይኸው ነው።
ረጁ ቀጥይ፣ አንብቢ፣ የትላንቱን አንብቢላት።
ጋር እነዚህ ጆከር እነዚህ የተመለሰላቸው ናቸው። ፓስፖርት የተመለሰላቸው ስም ዝርዝርና አጠቃላይ እኔ ቤት 66፣ ቆይ፣ 66፣ የ66 ሰው ፓስፖርትና cancellation ተመልሷል። ፓስፖርታቸውን እየወሰዱባቸው ለፓስፖርት 2,000 ድርሃም ነው የሚጠይቋቸው። አጠቃላይ 66 ሰው ፓስፖርቱና cancellation ተመልሷል። ይሄን የሚያደርጋችሁ አበሻ ነው፣ አረብ አይደለም። ይሄን የሚያደርጓችሁ ከእናንተን እንደ ጅል ስለሚቆጥሯችሁ ነው። እናንተ እነዚህ ብራችሁ የተመለሰላችሁ አብዛኞቻችሁ ደረሰኝ voice ኣቸው ስላለ voice ኣቸውና ደረሰኛቸው ፖሊስ ጋር ይዛችሁ ብትሄዱ በ24 ሰዓት ውስጥ ነው ፖሊስ የሚጠራቸው። አትፍሩ። አንደኛ ወረቀት የለኝም ብላችሁ ዱባይ ላይ ወደ ኋላ አትሽሹ። መጀመሪያ case ኣችሁ ነው የሚታየው። የበቀደም እህታችን ምን አደረጓት ፖሊሶች? ሕክምናዋን መጨረስ አለባት፣ እኛ ጋር treat መደረግ ማለት treat መደረግ አለባት ብለው ፖሊሶችን አቅፎ ደግፎ ነው ምግብ እያሉ እየተቆጡ ምግብ የሚያብለው። የዱባይ ፖሊስ እንደሌላ ሀገር ፖሊስ አይደለም። በጣም የሴት አክብሮት አላቸው። ስለዚህ አትፍሩ፣ ወደ ህግ ጋር ሂዱ፣ እንዳትፈሯቸው። ዛሬ ከኛ ጋር መጋፈጥ ሲያቅታቸው እንትን ነው። አሁን ፍሬዘር የሚባል አንድ ወንድማችን የወሰደባት 12,000 ድርሃም ነው። አሁን እያናገር ነው ነበር። ተስፍሽ ልክላለው የመለሰላት 3,000 ድርሃም ነው። እናትየው ትናንትና መጡ እዚህ እኔ ቤት መጥተው ያስተላለፉትን መልዕክት ላሰማችሁ፣ ስሙትና ፍረዱ። ከምን አይነት ሰው ገንዘብ እንደሚበሉ ስሙ።
እንዴ ፍሬዘር።
እሺ። ልሳኗን በደንብ መናገር ረዳን እሷ ናት የምታኖረን። እኔ እናት በላት በሰው ሀገርን እናት እርጂልኝ እንደምንም።
አይዞት mother፣ ችግር የለም። እኛ ልጁን እናናግሯለን። ምንም እንዳያስቡ። ፎቶ አለን፣ ምንም አለን፣ ችግር የለም።
እሺ።
አረ ምንም ምስጋና አያስፈልገውም mother፣ ችግር የለም።
እህቷ ናት ይኸውልሽ፣ ታማሚ ያማታል። ልሳኗን በደንብ መናገር አትችልም። ብትጉራ ተይዞብኝ ይኸው ከእሷ ጋር እየተንገላታሁልሽ ነው። እሷ ናት የምትረዳን ሁላችንን። በእኔ እናት እንደምንም እርጂኝ።
እሺ mother፣ እሺ።
ከእንደዚህ አይነት ቤተሰብ አስለቅሰው ነው እነሱ ዘና ብለው የሚኖሩት። የበላባት 12,000 ድርሃም ነው። ይኸው እስካሁን ድረስ ከእሱ ጋር እየተጻጻፍኩ ነው። ትመልሳለህ ወይ ሲባል አይ ልጅቷ እኮ አፍቅራኝ ነው የሰጠችኝ የሚል ምላሽ ነው የሰጠኝ። ይሄ አሳማኝ ሊሆን አይችልም። ልጅቷ ደረሰኝ አላት። ብር አስገባ ስለው እሺ ለእናቷ አስገባለሁኝ ብሏል። ለእናቷ ብሩን እንዲያስገባ ነው። አንደኛ ተስፍሽ ስልኩን እልክልሃለሁ። ፍሬዘር ይባላል። የሚኖረው ዱባይ ነው። 12,000 ድርሃም በ cash ነው በደረሰኝ ነው የተሰጠው። መልስልኝ። እናትየዋ የአልጋ ቁራኛ ልጅ አስቀምጠው ያውም ጦርነት ቀጠና ላይ ያሉ እናት ናቸው እነዚህ። መብራት ምን እንኳን ያለበት አካባቢ ጋር እንኳን አይደሉም። እንደዚህ አይነት ቤተሰብን እያናጉ እንደዚህ አይነት ቤተሰብን ሰላም እየነሱ ነው ልጆቹን እዚህ ብር ስጡኝ እያሉ በዚህ ደረጃ ወገን በወገኑ ላይ ግፍ እየዘራችሁ እንትን የምትሉት ይኸው አሁንም ከእሱ ጋር ነበር ስጻጻፍ የነበረው 12,000 ድርሃም፣ እሱንም ከ12,000 ድርሃም ላይ የመለሰላት 3,000 ድርሃም ነው። 8,700 ድርሃም ይቀረዋል። በሰው ብር ነው መኪና የሚነዱት፣ በሰው ብር ነው ቤተሰቦቻቸው ተንደላቆ የሚኖሩት። እነሱ ምንድነው ትልቁ ነገር ቤተሰቦቻቸው ጥሩ ኑሮ ይኖራሉ። አንደኛ ኢትዮጵያ ያላችሁ ወላጆች ደግሞ ለእናንተ ማስተላልፈው ልጆቻችሁ በተለይ ጎረምሳ ወንዶች ልጆች ብር ሲለኩላችሁ ልጄ ላከልኝ ብላችሁ ነጭ በነጫችሁ ለብሳችሁ አትቁረቡ። ብሩ ምንጩን ጠይቁ። ምክንያቱም የኃጢአት ገንዘብ ነው። እግዚአብሔርን ጠይቁ። ምንጩ ምንድን ነው? እባክህ ልጄ የኃጢአት ገንዘብ እንዳታመጣብኝ፣ ሴት አስለቅሰህ እንዳይሆን፣ ሰው አስለቅሰህ እንዳይሆን። ልክ እናንተ የተንደላቀቀ ኑሮ ኢትዮጵያ ስለምትኖሩ በቃ ሌላው ምንም ገደል ይግባ ነው በቃ። ምክንያቱም እናንተ እዛ ሰላም ትኖራላችሁ፣ እዚህ ጋር ደግሞ እንደዚህ አይነት ቤተሰብ ደግሞ የሚበላውን አቶ የአልጋ ቁራኛ ልጅ ይዘው ደግሞ በገዛ ገንዘባቸው ደግሞ ይለምናሉ። ስለዚህ አቁሙ። ኢትዮጵያ ያላችሁ ቆራቢ ቆራቢ ያጫውታችሁ የሌቦች ቤተሰቦች ማለት ነው እንዴ። በዛ አሁንስ ተስፍሽ ሂድበት እዚህ ጉዳይ ላይ።
I think ይሄ case መሲ እኔ ጋርም ደርሷል። በጣም የሚያሳዝነው እዚህ ታማ የተኛችው እህትየዋም ራሱ የአልጋ ቁራኛ ነች። Already ድምጿ ማይሰማው ልጅ እህቷ ነች። አረብ ሀገር ያለችው ነች የምታስታምማት አሁን ላይ። እሷም ከአንድ አመት በላይ አልጋ ላይ ተኝታለች። ልጅቷ ድምጿም የተዘጋው በህመም ምክንያት ነው። ጠበል እየተመላለሱ ነው። እናትየው ነችው እንግዲህ የሚያገላብጧት እችንም እዚህ የተኛችውን እዛ የተበላባት ልጅም እሷ ነበረች support የምታደርጋቸው እና የግድ እንትን ማለት አለብን፣ ያው ተጋግዘን። ለዚህ ነው እዛ ያለውን chain ማስተካከል ከተቻለ እዚህ ደግሞ እኛም እነ ተስፍሽን በጋራ በመሆን የተሻለንን ነገር እናደርጋለን። አሁን እዛም እዚህ መፈናፈኛ ከጠፋ የሚያጭበረብረውም ሰው ይቆማል፣ ይጠፋል። በጣም ትልልቅ ነገር ነው እየተሰራ ያለው። So እዛ ያለውን ወጥራችሁ ስትይዙ እኛም ደግሞ እዚህ ያለውን ወጥረን እንይዛለን። አሁን ጉዳዩ የሚመለከተው ልጅ እዛ ስለሆነ የግድ focus ኣችንን የምናደርገው እዛው ነው። እዛው አድርገን በህግ የሚጠየቅበትን ነገር እምቢ የሚል ከሆነ የግድ አሳልፎ መስጠትና ጉዳዩን case እንዲያዝ ማድረግ ነው የሚያስፈልገው። So እዚህ ሀገር ያለው ነገር ካለ ደግሞ እኛ እንትን እንላለን። ተስፍሽ የምትለው ነገር ካለ እድሉ ልስጠው።
ያው አይ ሙሉም ብለዋል ስለሆነ ሰላም ብያለሁ ሁላችሁንም። ያው ቅድሜ ወንድሜ ነው ቅድም ያልነበርከው ሰላም ስል የተለየ ሀሳብ የለኝም። እንግዲህ በጣም ብዙ ሌቦች እየተጋለጡ ነው። ምናልባት አሁን ጊዜው መልካም ሆኖ ብዙ ሌቦች እየወጡ ሰዎች እንዲጠነቀቁም awareness እየተፈጠረ ነው ያለው። ከዚህ በፊት platform ኡ ሳይኖር የነበረውን ማሰብ ነው እንግዲህ። ስለዚህ ሁላችሁም ተረባርበን ሌባን በማጋለጡ እህቶቻችን ደግሞ ለሄዱበት ዓላማ በደንብ ግብ እንዲመቱ ያው እንዲጠነቀቁም ነው። አብዛኛው እንግዲህ በጣም ብዙ case ኦች እኛ ጋር መጥተዋል። ብዙ ገንዘቦችም በእኛ በኩል ተመልሰዋል። በውስጥም የሚልኩት ደግሞ voice የሚል ነው በአብዛኛው እንትን የሚሉት ደረሰኝ አለኝ። አሁን አብዛኛው ደረሰኝ ማስረጃ ለመሆን ትንሽ የሚያስቸግርበት ሁኔታዎች አሉ። እንግዲህ በኋላ ገንዘብ ሲለዋወጡ የሰው ማስረጃም እያቆሙ መስጠት እንዳለባቸው በዚሁ መልዕክት ማስተላለፍ እንፈልጋለን። በጣም ጥንቃቄ፣ በጣም ጥንቃቄ። አንዴ ሁለቴ ታምኖልኛል ብላችሁ ከፍተኛ ገንዘብ የሚሰጡ ሰዎችን አብዛኞቹ ስትራቴጂዎቻቸውን ሁለት ሶስት ጊዜ ሐዋላ ስላስተላለፈልኝ ማለት ብር ስለላከልኝ አራተኛው ላይ ይዞብኝ ጠፋ የሚል አይነት ነገር ይመጣል እና አምስት ስድስት ጊዜም እንትን ቢልላችሁ በጥንቃቄ ገንዘባችሁን ለሰው ስትሰጡ ተጠንቅቃችሁ መስጠት አለባችሁ። ማስረጃ ሊሆን የሚችል አይነት ነገር እየያዛችሁ መሆን አለበት የሚለውን ነው መናገር የምፈልገው። Brother ኦች፣ sister ኦች።
Okay, I think ጆካ የያዛችሁት ረጁ የያዛችሁት ሰዎች ካለው ምናምን እንትን የምትሏቸው መጥተው ያለው
ተስፍሽ።
እኔ ጋ ዝርዝሩን ልበለው እንዴ ጆከር?
ዝርዝሩ ሳይሆን ራህማ የምትባል ከእናንተ ጋር የተያያዘ ነገር እንደሆን ደላላ ልጁን ብቻ ነገሮቹ ትንሽ ወሰብሰብ ያሉ ስለሆኑ መታ ብታስረዳ በጣም መልካም ነው። አሁን ሴትየዋ ስንት ነበር ያለችው? በድርሃም ከ78,000 ድርሃም በላይ
5,000 በላይ ነው።
ከዛ በላይ ይህንን በልታ ልጁ ተይዟል፣ እዛ ቤተሰቦቿ ተይዘዋል። በታማኝነት ትወስደኛለህ፣ አውቃታለሁ፣ ተመለስና ሰው አምጣ ብላ ነው የመለሰችው አለች ከዱባይ ወደ ኢትዮጵያ። ከዛ በኋላ ገንዘቡን ሰብስበው ከሰጡ በኋላ እሷ አድራሿን ስልክ ቁጥሯ ተገኝቷል ብላለች። ፎቶም እንደዚሁ ሳይኖር ስልክ ቁጥሯ ከተገኘ ግን አድራሻዋ በማን ስም እንደወጣ የት እንደተደዋወለ በፖሊስ ማውጣት ይቻላል።
እስካሁን ድረስ እኔ ፎቶውን እንኳን አላወጣሁም። ምክንያቱም
ዝርዝሩን ልንገርህ ተስፍሽ፣ እኔ ጋ ሰሚራ 30,000 ድርሃም አንዲት ልጅ ናት። ሰሚራ ትባላለች። 30,000 ድርሃም ትባላለች። 8,000 ድርሃም።
የት ነው ያሉት? አሁን እነዚህ የምትጠሯቸው እዛው ዱባይ ያሉ ናቸው?
እንመጣል ብለዋል። አሁን እዚህ ጋር ራህማ የምትባዩ ኢትዮጵያ በደላላ ለወንድምሽ የከሰሽው ነሽ። እስኪ ላኩ።
መሰረት 3600 ድርሃም፣ መታገስ 3000 ሪያል፣ ሪያል አለው። እንኳን ደስ አላችሁ። ለምለም እንትን የለውም፣ አልተጠቀሰም ገንዘቡ። ሊዲያ 1000 ድርሃም፣ ሰናይት 18,000 ድርሃም፣ መቅደላይት ብሩ አልተገለጸም። ላይላ 1400 ድርሃም፣ ነፃነት 1850 ሪያል፣ ሪያል ሲሆን ቀናል አለው። የአብስራ 7000 ሪያል፣ አቡ መሐመድ 1300 ድርሃም። እችኛዋ የአቡ መሐመድ ደግሞ ለየት የሚያደርገው ፎቶሽን post አለው ብሎ ሲነግራት
አገጯን ይዛ ሜካፕ ተቀብታ ልካለታለች። ይህም ብ post ይሻላል ብላ ለጥፋለታለች። ፎቶዋን ሁሉ አሳይቷል። ምስኪን ነው። አቡ መሐመድ ካለህ ና።
ራህማ 3 ሚሊዮን ይሄ ነው እኔ ጋ ያለው።
Okay፣ እነዚህ አሁን የተበሉት
ተስፍሽ፣ አሁን ፍሬዘር የሚባለው ወንድማችን ልጅቷ የቀራትን ብር ትንገረኝ አስገባለሁኝ ብሏል። ስለዚህ
በፊቴ ያለውን አላውቀውም እኔ።
ለእኔ ላኪልኝ። ሰኒ አስና ምን አለሽ?
ID ሽን ላኪልኝ አለኝ። ID ደግሞ አሁን አልተዘጋጀም፣ ገና ቪዛ እያደስኩ ነው።
Okay፣ ይኸውልሽ፣ ቆይ አንዴ ፍሬዘር፣ ID ዋን ልትልክልህ አትችልም። ID ዋ ገና እድሳት ላይ ነው። ID ከፈለክ ID ሳይሆን የኢትዮጵያ ንግድ ባንክ ሰጥሃለሁ። ወደ ኢትዮጵያ ንግድ ባንክ ማስገባት ትችላለህ። አይ እዚህ ሀገር ነው የምትደመው ከሆነ የኔን location ልከልሃለሁ። Cash መተክ ስጠኝ ሶፊ፣ ችግር የለም።
ፊትህን አላሳይህም በይው ላይ ብላይ
ነው እየሰማ ነው። በነገራችን ላይ ፍሬዘር still ነው ፎቶን አላወጣሁም እኔ normally በስምክ ነው። ስንት ፍሬዘሮች አሉ search እያደረጉ ቢውሉ እንኳን አንተነትህን አያውቁም። ይህንንም ያናገርኩህ ስለ አንተ ልጅቷ አስና መልካም ነገር ስለተናገረች ነው። አንተም ደግሞ ቀና መልስ ስለሰጠ እንጂ እኔ ፎቶውን post ባደርገው ሌሎች ሴቶች ደግሞ በልተናል ብለው እንደሚመጡ አይውሽ። ግን እዛ ድረስ መሄዱ አያስፈልግም። የእናቷን account ወይ ደግሞ እኔ location ልክልሃለሁ፣ ላከው ወደ እኔ ብሩ።
አይነት ጉድ ነው የሚተላከብን።
የሱሱዎችን ልጅ ባካችሁ ጥሯት፣ ጥሯት። እዚህ በጣም ብዙ ልጆች ጓደኞቹ አላችሁ እና ጥሯት። እችን ልጅ ማያውቃት የለም፣ ጥሯት። እችም 8000 ድርሃም ነው የወሰደችው። ለባሏ ነው የልጆቹን ብር ወስዳ ለባሏ ነው ወረቀት ያሰራችው።
So አሁን የዚህ የፍሬዘር ነገር 80% ኡ ጥሩ ነው ማለት ነው። Already የመመለስ ተስፋ አለው ይሄኛው።
Okay፣ የእናቷን account ላኪልኝ ብሏል ተስፍሽ። ስለዚህ አስና የእናትሽን account ትሰጭኛለሽ?
እሺ፣ እልክልሻለሁ በውስጥ።
አሁን ውጭና የእናትሽን account ለእኔ ላኪልኝ።
እሺ።
አሁን ላኪልኝ።
ሰዓድ አህመድ ጽፈሽልኛል በውስጥም።
አውርጅኝ መስዬ። እሺ።
ቆይ እኔ አወርድሻለሁ። ሰዓድ አህመድ በውስጥም ጽፈሽልኛል። ምን ሆነሽ ነው?
እሺ ሰላም፣ እንዴት ናችሁ?
ወይ ሳድ እንዴት ነሽ?
ሰላም ነሽ?
ሰላም ናችሁ? እኔ የሆነ እዚህ በጓደኛ ምናምን የማውቀው ሰው ነበረ በምህረት አዋጁ ጊዜ ማለት ነው።
የት ነው የምትኖሪው?
ዱባይ።
እሺ።
እና እንትን የምህረት አዋጁ ጊዜ ፓስፖርት ምናምን አውጥቼ ቀኑ 2 ወር ነበረ ሊያልቅ ሲል already 2-3 ቀን ምናምን ሲቀረው visit ወጥቼ ሳኡዲ ተመልሼ ገባሁ ማለት ነው ወደ ኢማራት አሰርቼ። እኔ የማውቀው እንደተሰራልኝ ነው። ልክ በገባው በሁለተኛ ቀኔ እኔ የማውቀው እሱ እንደሰራልኝ ነው። ኢትዮጵያዊ ነው። በማውቀው ሰው ነው ያገኘሁት። እሱ ግን ከኔ ብሩና ፓስፖርት ምናምን ተቀብሎ እሱ ራሱ ምናምን እንደጨረሰልኝ ምናምን አድርጎ ሂዶ ከእንትኖች ይሄ መስሪዎች ምናምን ጋር ነው ያሰራው። እኔ ተመልሼ በገባው በሁለተኛ ቀኔ ደግሞ already block ተደርጊያለሁ፣ ጠፍታብናለች ምናምን ተብሎ ነው እንትን የተባለው። ቀኑ ደርሶ ልክ 1 ወር ከ15 ቀን ምናምን ሲሆነው 2 ወር ሲሆን የሚሰራው employment እንዳዞሩልኝ ደውዬ ጠየቅኩት። 1 ወር ከ15 ቀን እንደቆየሁኝ 15 ቀን ምናምን ሲቀረኝ እሺ እሰራልሻለሁ አለኝ። ስልክ አያነሳም። ከዛ በኋላ ልጁ ማለት ነው።
ብር አሁን ብር ሰተሸዋል?
ብሩን ሰጥቼው ምናምን ሰርቶ እኔ እንደማውቀው እኮ እንደተሰራልኝ ነው። ሳኡዲ ወጥቼ
ስንት ብር ነው የሰጠሽው?
2500 ድርሃም።
እንትን አለሽ፣ መረጃ አለሽ፣ ደረሰኝ አለሽ?
Everything አለኝ። እሱ ገብቼ ምናምን Record ምናምን አለኝ፣ ግን አሁን አለኝ።
Record አለሽ? ፎቶ አለሽ? አየሽ፣ እነሱ ሌሎቹን ያስተናግዱና ያስተናግዱሻል።
እሺ፣ እስከዛ mute ላድርግ።
Think
አዎ mute አድርጊ። ሲጠይቁሽ ትመልሽላችኋለሽ። ካልደረሰሽም ነገ ያስተናግዱሻል። ችግር የለውም። የሱሱን ጉዳይ ተስፍሽ።
ወይ ሱሱ፣ I think መጥቻለሁ የምትል ሱሱ እዚህ ጋር መጥቻለሁ እያለች
አለች እዚህ ሱሱ የምትባለው አሁን ልጅቷ የምትጠራው ናት።
ከላይ ናት ተስፋ ገብታለች። ይኸኛዋ
ጎን ያለችው።
እሺ ሱሱ ቀጥይ። ሱሱ ፋን
ቤተሰቦቿን ታውቂያለሽ? ሱሱ ኢትዮጵያ ወደ እነ ተስፍሽ።
ወሎ ናት እኮ እሷ። እኔ እኮ አላውቃትም፣ ቤተሰቦቿን አላውቅም።
ምን ደላላዋ ነች ወይስ የተበላችው?
ደላላ አይደለችም። ጓድ ሬድ እናወራለን፣ በጣም እናወራለን። እና በምህረት አዋጁ በመጀመሪያ ቀን ነው እና የዛኔ ምን ላይ ነሽ ምን ላይ ነሽ የተባባልን ስናወራ እኔ ኮንትራትን ቢሆን እገባለሁ እንጂ ይህ ቀን ማን እንዲያመልጠኝ አልፈልግም ምናምን ካልሞላልኝ ስላት አይ 4000 ድራም ከሰጠሽው እኮ ready ተሽራው ከተሳበልሽ በኋላ በወር በወር እያደረግሽ ትጨርሸዋለሽ አለችኝ። ስትለኝ እሺ አልኳት። ከዛ እንደዛ ስላት ቦታ ወይ ሁለት ሰው ቦታ አለ ብሏል ስትለኝ ጓደኛዬ ደግሞ መታ ጠየቀችኝ። እቺ መጥቻለሁ የምትለው ከስር ማለት ነው። እሷ ስትጠይቀኝ በማን ያሰራሽ 9000 ድርሃም አሉኝ እኮ ስንት አስጀመርሽ ስትለኝ እኔ 8500 ነው ያስጀመርኩት ስላት እኔን ለምን እኔም ላገናኝ ስትለኝ አገናኘዋቸው ልጅቷና እሷን። ከእሷም አውርታ እሷ ሩቅ ስለነበረች በ account ነው የላከችው። እኔ ደግሞ ዱባይ ስለነበርኩኝ መጡ ይወስደዋል ከሙቤ ጋር አለችኝ ማለት ነው። ሙቤ ተብዬው ባሏ ነው እና መጥተው ወሰዱ። ልስጠው ምናምን ብዬ record ሁሉ አለኝ። አዎ ስጪው ችግር የለውም የኔም የእሱም የእህቶችም ስፖንሰር እሱ ስለሆነ ኃላፊነቱን እኔ እወስዳለሁ ችግር የለውም አለች። ሰጠዋት።
አንድ ደግሞ ደስ የሚል ነገር ልንገራችሁ። 18,000 ድርሃም በልቶ የነበረው ካልድ ይባላል። የ ID ብር የሶስት ልጆች ነው የበላው። እሱ ደግሞ 10,000 ድርሃሙን አስገብቶ አሁን ደረሰ ይልኮልኝ።
ጎበዝ፣ የቀረችውንም ይመልስ።
ይሄ ተስፋ አለው እንደውም ጎበዝ።
ይህን እንሸልመዋለን።
እዚህ ጋር ተመለሰ ተመለሰ
ሊሆን ይችላል። የቤት ኪራይ ደርሶበት ሊሆን ይችላል። እሱን እንግዲህ አመስግነን ነው። ሌባም በተጠቀመ ትስቃለህ ተደብቀህ።
Normally አሁን እዚህ ጋር ያላችሁ ልጆች ግን ማለት ነው መላክ እንደሌለባችሁ እየተማራችሁ already ሲመልሱላችሁ ከእነዚህ አይነት ሰዎች መራቅም እንዳለባችሁ ማወቅ መቻል አለባችሁ። እኛ ማስመለስ ከዚህ በኋላ awareness መፍጠር እንጂ ድጋሜ ተበላን ተበላን እያላችሁ የምትመጡትን ነገር ማስተናገድ ከተወሰነ ጊዜ በኋላ እናቆማለን።
ተግባባን አይደል? አሁን እስር ያላችሁ 1000 ሰዎች ከዚህ በኋላ ለምትልኩት ሰው እርግጠኛ ሁኑ። ሲጀመር 8000 ድራም፣ 10,000 ድራም እንዴት በአንዴ ይላካል? እንዴት ስንት አመት ሰርታችሁ ነው ያን
አትፍረድባቸው። የዋሆች እኮ ናቸው።
ደረሰኝ ልኮልኛል። የቀረው
ተስፍሽ ለምን እንደሆነ ታውቃለህ? በጣም የዋሆች ናቸው። ለምን ከስራቸው ካላቸው አንጻር ሰውን ያምናሉ። ለዛ እኮ ነው።
በኢትዮጵያ ነው።